ከዚህ በኋላ ኢትዮጵያዊ አይደለንም ብለው ባንዲራና ፓስፖርታቸውን እስከ ማቃጠል የደረሱ አሳፋሪ ድምፃውያን እና በረሃ ወርደው በመከላከያ የተገደሉትን አርቲስቶች። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናላችን ቤተሰቦች፣ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግና የደወል ምልክቷን በመጫን ሁሌም አዳዲስና ትኩስ መረጃዎች እንዲደርሱ ያድርጉ። የፈሪያት የማነ ማንነት፣ የትራስ የህወሓት ጥብቅናና ኢትዮጵያ ትፍረስ ዛቻ፣ የሚካኤልን ባንዳነት ሲገርመን ዛሬ ደግሞ ለመስማትና ለማመን የሚከብድ እውነታን እየሰማን እንገኛለን። በሚያምር ድምፁ ያዜመው አማኑኤል የማነ ቃሉን አጥፎ ኢትዮጵያ ሊወጉ ካሴሩ ኃይሎች ጋር ትግራይ መገንጠል አለባት ሲል ሰማነው። ያከበረውን ህዝብና ወደ ከፍታ ያሻገረውን ሀገር ለመውጋት ከሀገር አፍራሽ ሴረኞች ጋር አሴረ። ደማቸውን አፍሰው አጥንታቸውን ከስክሰው ኢትዮጵያን ለማቆም ቀደምት አባቶቻችን አክሱማውያንን ዘንግቶ በዘር እና ቀለም ከፋፍሎን እንዲሁም ጥላቻን ከዘሩብን ኢትዮጵያውያን ጥል ሴረኞች ጋርም ተባበረ። ከአማኑኤል በፊት አብርሃም ገብረ መድን የጠላሽ አይኑ ይጥፋ ሀገሬ እንዳላለ ለመጥፋት በረሃ ወረደ። ኪነ ጥበብ ራሱን የቻለ መንግስት ነው ብዬ አስባለሁ። እኔ እንደሚመስለኝ መንግስቶች ናቸው የሚጣሉት፣ ፖለቲከኞች ናቸው የሚጋጩት። ኪነ ጥበብ አንድነትና ህብረትን ለማብዛት ብዙ አስተዋጽኦች አድርጓል ብዬ አስባለሁ። እኔ ግማሽ ጎኔ ኤርትራዊ ነው። የኪነ ጥበብ ኃይል ግን አንድ አድርጎናል ብሎ ቢናገርም ሀገሩንና ወገኑን ሊወጋ ወደ በረሃ ወረደ ስለተባለው አብርሃም ገብረ መድን እያወጋናችሁ ነው። አብርሃም ገና የዶክተር አብይ መንግስት ወደ ስልጣን እንደመጣ ነበር ከሴረኛ የህወሓት ባለስልጣናት ጋር በመሆን አዲስ አበባን ለቆ ወደ መቀሌ የገባው። ከቢቢሲ ትግረኛ ጋር ባደረገው ቆይታ እንደ ኪነ ጥበብ ሰው ሰላማዊ ቦታ ሆኜ ማሰብ ስለፈለግኩኝ ነው። አዲስ አበባ ያለው ነገር ትንሽ ምቾት አልሰጠኝም። ለዛ ነው ወደ ትውልድ ቦታ የተመለስኩት ሲልም ምላሹን ሰጥቷል። ምላሹ እውነት ነው። የበላይነት የለመደ እኩልነት አይመቸውም። እንዳሻው የኖረ ያሻውን እንዳሻው ማድረግ የለመደ ልክነት አይስማማውም። አንድነትና እኩልነት ይጎረብጠዋል። በማን አለብኝነት እና በጊዜነት መፎከርና መሸለል፣ ያለ መንጃ ፍቃድ ጠጥቶ ማሽከርከር፣ ትራፊክና የህግ ሰዎችን ማንጓጠጥ አይፈቀድለትም። ታዲያ ሸገር ልትመቸው አትችልም። በትህነግ ዘመን በማን አለብኝነት እንዳሻው ፈንጥዟል፣ እንዳሻው ሲያደርግ ኖሯል። ስለ እውነትና ስለ ኢትዮጵያውያን ያቀነቀኑ ሁሉ በማይታወቁበት ዘመን እሱ ግን ወንጀልን ቢሰራ ሰውን ቢደበድብ ተጠያቂ አልነበረም። ታዲያ በዚህ ደረጃ ያንደላቀቀው እና ከጀርባው የነበረው ኃይል መቀሌን ሸሽጎ አዲስ አበባ በምን ሂሳብ ልትመቸው ትችላለች? የትህነግ ሽማግሌዎችን በየመሸታ ቤቱ ሲያዝናና የሚሰጠው ረብጣ ገንዘብ ቀርቶበታልና ተከትሏቸው ሄዷል። ከዚህም በፊት ምንም ነገር ስለ ፖለቲካ እና ፖለቲከኞች አውርቶ የማያውቀው ከለውጡ በኋላ ግን ድብቅ ማንነቱን ገልጦ በአርቲስት ማሊያ ከሚጫወቱ የጁንታው አባላት መሆኑን አሳይቷል። የህዝብ ደስታ እና የኢትዮጵያውያን የነጻነት አየር መተንፈስ ከምቾቱ አጓድሎበታልና አላስደስተውም። በተጨባጭ ያየ የተመለከተውን ለውጥ ክዶ ግማሽ ጎኔ ኤርትራዊ ነው፣ በመታረቃችን ደስ ብሎኛል ያለበትን የሁለቱን ህዝብ የደስታ እንባ ባላየ አልፏል። አይኑን በጨው አጥቦ ምንም አይነት ለውጥ የለም ሲል በይፋ ድብቅ ማንነቱን በገሃድ አውጥቶ ለትህነግ ሲሟገት ህወሓትን ምረጡ ሲልም ተሰምቷል። ቀድሞውንም መቀሌ ያመሸገው ከግብረ አባቶቹ ጋር ሊሰራ መልሰው ወደ ስልጣን የሚመጡበትን መንገድ ሊቀይስ ነውና በዚህ ጊዜ ከእናንተ ጎን ነን ሲል የመጨረሻ የሞት ትግል ሽረቱን ሊያደርግ ነገሮችን ካስተካከለ እና ወደ ቀድሞ ቦታ ከተመለሰ በኋላ ትመጣላችሁ በሚል አጉል ትምከት ባለቤቱን ኤደን ገብረስላሴና ልጆቹን ወደ አሜሪካ በመላክ መሳሪያ አንግቦ ሀገሩን ሊወጋ በረሃ ገባ። የትላንቱን የህዝብ ድጋፍ ዘንግቶ 16 ዓመታት ሞክሮ ያልተሳካላቸውን በአንድ ዓመት የህዝብ ትግል ወደ ስልጣን ማምጣታቸውን ረስተው አብይን እንደ መንግስቱ ኃይለማርያም እንዲያመልጥ እድሉን አንሰጠውም እያሉ የሚሸልሉ ህልመኞች ቃልን ተማምኖ የተሟላ መሳሪያዎችን ታጥቆ በ10,000 የሚቆጠሩ ልዩ ኃይሎችን አስታጥቀን አዲስ አበባን ለመቆጣጠር ቀናት አይፈጅብንም በሚል ቅዠት ከህወሓት ጋር ተሰልፎ ሊዋጋ ቤተሰቦቹን ወደ አሜሪካ ላከ። ባለቤቱን ጨምሮ በርካቶች ሞክሩንማ እናሳያችኋለን የሚሉ ዛቻ ያሰሙ የነበረው አቅምን ያላገናዘበ የህወሓት ፕሮፓጋንዳ ይመስላል። ነገሮች ግን እንዳሰቡት ውጤቱም እንዳቀዱት አልሆነም። 3 ዓመታት የተዘጋጁበት ጦርነት በ3 ሳምንት ውስጥ ተጠናቆ ያዙኝ ልቀቁኝ ሲል የነበረው ሁሉ ካመሸገበት ዋሻ እየተለቀመ ወጣ። አሻፈረኝ ባሉት ላይ እርምጃ ተወሰደባቸው። ዛሬ ላይ መጨረሻቸው ያልታወቀና ይኑሩ ይሞቱ ያልታወቀላቸው ከፍተኛ አመራሮች በጣት የሚቆጠሩ ቢሆንም በይመጣሉ ተስፋ ደጅ ደጁን የሚያዩ ተስፈኞች መኖራቸው እውን ነው። የድምፃዊ አብርሃም ገብረ መድህን ባለቤት ኤደን ገብረ ስላሴ ግን ተስፋ የቆረጠች ትመስላለች። የልጆቿ አባት ድምጽ መጥፋቱ አሳስቧታል። በተለይ ደግሞ በሌተናል ጀነራል አበባው የሚመራው የመከላከያ ሰራዊት ቆላ ተንቤን የነበረው የህወሓት ኃይል ሙሉ መደምሰሱን ተከትሎ የባሏ ነገር እጅጉን እንዳሳሰባትና በከፍተኛ ጭንቀት ውስጥ እንደምትገኝ ነው የውስጥ መረጃ አቀባዮቻችን የነገሩን። የአብርሃም ገብረ መድህን ቆላ ተንቤን መመሸግ የታወቀ ሲሆን ይኑር ይሙት ግን ምንም የታወቀ ነገር የለም። ምናልባትም መንግስት የሟቾችን ማንነት አሳውቃለሁ ባለው መሰረት ትክክለኛው መረጃ የሚታወቅ ይሆናል። የኤደን መጨነቅ ግን ለምን አይባልም። የልጆቿ አባት የትዳር አጋሯ ነውና መጨነቋ ተገቢ ነው። ካከበረው እና አደላድሎ ካኖረው የህዝብ ልብ ውስጥ ወጥቶ ያነገሰችውን እና ወደ ከፍታ የጠራችውን ኢትዮጵያ ለመውጋት ተንጠራርቶ ሲወድቅ ግን ማዘን ይሻላል። ጠላሽ አይኑ ይጥፋ ማለቱን ዘንግቶ ኢትዮጵያን የጠላ ቀን ሊወጋት ከጀርባዋ ያሴረ ቀን ነው የጠፋው። በሰፈሩት ቁና መሰፈር አይቀርም እንዲሉ ጊዜ ዳኛ ነገሮችን ገለባብጦ የህወሓት ርዝራዦች በየኤምባሲው ደጆች ሲያለቅሱ ያሳየን ሰዓት አወይ ጊዜ አልን። ይመጣሉ በሚል አጉል ምኞት ደጅ ደጁን ለሚያዩት ህልመኞች ከንፈርን ከመምጠጥ ውጪ ምንም ልንላቸው አንችልም። ኢትዮጵያ በልጆቿ ታፍራና ተከብራ ትኖራለች። የነካት ብቻ ሳይሆን በክፉ የተመለከታትም ይጠፋልና። ውድ የቻናላችን ቤተሰቦች፣ ለዛሬ ይዘንላችሁ የመጣነው ዜና ይህን ይመስል ነበር። ሰላም ሁኑ።